ዋና ዋና ዜናዎች። በኢትዮጵያ የተጀመረው የሰላም ጥረት እንዲሳካ አሜሪካ ድጋፍ እንደምታደርግ ተገለጸ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአፍሪካ ቀንድ ከአፍሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ጋር መነጋገራቸውን የውጭ ጉዳይ ሚኒስቴር አስታውቋል። በውይይቱም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በኢትዮጵያ የተጀመረው የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ መግለጻቸውን ሚኒስትሩ አስታውቋል። የአሜሪካ ዲፕሎማት ኢትዮጵያን ሰላም እንዲያገኙ ሀገራቸው ድጋፍ ለማድረግ መዘጋጀቷንም ለአምባሳደር ስለሺ ገልጸዋል። የህዳሴ ግድብን በሚመለከት ኢትዮጵያ የምትከተለው አቋም ሚዛናዊ መሆኑን የገለጹ ሲሆን፣ አምባሳደር ሚካኤል ሀመር ደግሞ ሶስቱ ሀገሮች ሁሉንም ጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ እንዳላቸው ገልጸዋል። በ2014 በጀት ዓመት ከውጭ ንግድ 4.12 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ በማህበራዊ ትስስር ገጹ እንዳስታወቀ ከሆነ ባለፉት ዓመታት የወጪ ንግድ ገቢን ለማሳደግም በርካታ ጥረቶች ተደርገዋል። በተለይም ባለፉት 3 የበጀት ዓመታት የሀገር በቀል ኢኮኖሚውን ለማነቃቃት የወጪ ንግድ በመጠን፣ በአይነትና በጥራት ለማሳደግ የፖሊሲ፣ የስትራቴጂና የመዋቅራዊ ለውጥ እርምጃዎች ተወስደዋል። በተወሰዱት እርምጃዎችም በ2014 በጀት ዓመት ከወጪ ንግድ 4.12 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የንግድ ትስስርና ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ ካሳሁን ጎፌ ገልጸዋል። ገቢው የእቅዱን 90.3% ሲሆን ከባለፉት ዓመታት አፈጻጸም አንጻር ለታሪክ ለመጀመሪያ ጊዜ የተመዘገበ የወጪ ንግድ ገቢ መሆኑንም ለጋዜጠኞች በሰጡት መግለጫ አስረድተዋል። አገራችን በውስጣዊና በውጫዊ ፈተና ውስጥ ሆና የተገኘው ይህ ገቢ ከባለፈው በጀት ዓመት ገቢ በ13.81% እድገት ያሳየ ነው። የተገኘው ስኬት ከገቢም በዘለለ ለሀገራችን ብዙ ትርጉም ይሰጣል ያሉት ሚኒስትር ዴኤታው የወጪ ንግድ ገቢ እያደገ መምጣት የሀገሪቱን ዓለም አቀፋዊ ተቀባይነት፣ የመበደርና ብድርን የመመለስ አቅምን ያሻሽላል ሲሉም አብራርተዋል። በበጀት ዓመቱ የግብርናው ዘርፍ የእቅዱን 105%፣ የአጠቃላይ እቅዱን 72%፣ የኢንዱስትሪ ዘርፍ የእቅዱን 70%፣ የጠቅላላ እቅዱን 12% ገቢ ያስገኙ ሲሆን የማዕድን ዘርፍ የእቅዱን 53%፣ የአጠቃላይ ንግድ ወጪ እቅዱን ደግሞ 14% ነው ገቢ ያስገኘው። የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ከአፋር ክልል ርዕሰ መስተዳደር አቶ አወል አርባ ጋር በመሆን በአሸባሪው ህወሓት ወራሪ በአፋር ክልል የወደሙ ትምህርት ቤቶች መልሶ ግንባታ መርሃ ግብር አስጀምረዋል። በመርሃ ግብሩም በአዳአር ወረዳ የደርሳ ጊታ አጠቃላይ አንደኛ ደረጃ ትምህርት ቤትን መልሶ ለመገንባት የመሰረት ድንጋይ አስቀምጠዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፈረሱ ትምህርት ቤቶች መሰረተ ልማት ተሟልቶላቸው ከቀድሞ በተሻለ ደረጃ እንደሚገነቡም ተናግረዋል። አዲስ የሚገነቡ ትምህርት ቤቶችም ተማሪዎች ፈልገው የሚማሩባቸው የቀለም ብቻ ሳይሆን የተግባርና የሙያ ትምህርት የሚሰጥባቸው የማህበረሰብ ዋና ማዕከላት ይሆናሉም ብለዋል። በቀጣይ 5 ዓመታት ውስጥ በአፋር ክልል በጦርነት የወደሙ 65 ትምህርት ቤቶች ሙሉ በሙሉ ይገነባሉም ብለዋል። የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ በበኩላቸው ከጦርነት ሁሉ ከባዱ ጦርነት ራስን ማሸነፍ ነው። ለዚህ ማሸነፊያ እውቀት ነው። ዓለም ያደገው በለውጥ አስተሳሰብ መሆኑን የጠቀሙት ርዕሰ መስተዳደሩ የለውጥ አስተሳሰብ በእውቀት ሲመራ ብቻ ነው ለስኬት የሚበቃው ብለዋል። ትምህርት ቤቱ በአግባቡ ተጠናቆ ለአገልግሎት እስኪበቃ ድረስ የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግም ቃል ገብተዋል። በአይቮሪ ኮስት ከአንድ በላይ ሚስት ማግባት የሚፈቅደው ረቂቅ ሕግ መቅረቡ በመብት ተሟጋቾች ዘንድ ቁጣ ቀሰቀሰ።
በአይቮሪ ኮስት የሚገኙ የሴቶች መብት ተሟጋቾች ለወንዶች ከአንድ በላይ ሚስትን ማግባትን ሕጋዊ ለማድረግ የቀረበው ረቂቅ ሕግ በመቃወም ለእኩልነት የሚደረገው ትግል ወደ ኋላ የሚመልስ እርምጃ ሲሉም ቁጣቸውን ገልጸዋል። እንደ አውሮፓውያን አቆጣጠር በ1964 አይቮሪ ኮስት ከአንድ በላይ ማግባት በሕግ ከልክላ የነበረ ሲሆን በበርካታ የዓለም ሀገራት የተከለከለ ነው። ነገር ግን በምዕራብ አፍሪካ ሀገራት ውስጥ በመስፋፋት ላይም ይገኛል። የመብት ተሟጋቾች ቡድኖች የአይቮሪ ኮስት ሴቶች የስርዓት እኩልነትና መድሎ ይደርስባቸዋል ሲሉም ይናገራሉ። የተባበሩት መንግስታት የሰብአዊ መብት ኮሚሽን ድርጊቱ በሴቶች ላይ አድሏዊ ነው፣ ሕጉ በፓርላማ ድምጽ ከመስጠቱ በፊት በህገ መንግስት ፍርድ ቤት መከለስ ይኖርበታልም ብለዋል። አውሮፓን እያነደደ ያለው ሰደድ እሳትና ሙቀት በስፔን በኩል አድርጎ ወደ አፍሪካ እየገባ ነው። የእሳት አደጋው በስፔን እየሰፋ በመምጣቱ በሞሮኮ በኩል አድርጎ ወደ አፍሪካ መግባቱ የታወቀ ሲሆን ሞሮኮ ለስፔን በቀረቡ ቦታዎች ነዋሪዎቿን ማውጣት መጀመሯንም አስታውቃለች። በስፔን ከ70 ሺህ ሄክታር በላይ ደን ሲቃጠል ከ50 በላይ ከተሞች በዚሁ እሳት ተጎድተዋል ተብሏል። የደቡባዊ አውሮፓ ሀገራት የሆኑት ስፔን፣ ፖርቹጋል፣ ግሪክ፣ እንግሊዝ፣ ፈረንሳይ እና ጣሊያን እየተስፋፋ ባለው ሰደድ እሳት ከፍተኛ ጉዳት በማድረስ ላይ እንደሆነም ተገልጿል። የሩሲያ ጋዝፕሮም ከኢራን ጋር የ40 ቢሊዮን ዶላር ንግድ ስምምነት ፈጸመ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በኢራን ጉብኝት በማድረግ ላይ ናቸው። የፕሬዝዳንቱ ጉብኝትን ተከትሎ ሁለቱ ሀገራት የንግድና ኢንቨስትመንት ስምምነቶችንም ፈጽመዋል ተብሏል። የሩሲያው ጋዝፕሮም የነዳጅ ኩባንያ ከኢራን አቻው ጋር የ40 ቢሊዮን ዶላር ስምምነት የተፈራረሙ ሲሆን ስምምነቱ ኢራን በሰሜናዊ የሀገሪቱ አካባቢ በቀን 100 ሚሊዮን ኪዩቢክ ሜትር ተጨማሪ ነዳጅ እንድታመርት የሚያስችል መሰረተ ልማት ጋዝፕሮም ኩባንያ ይፈጽማልም ተብሏል።